በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወዛቲ ይእቲ ትእዛዝ እንቲአየ ወዘንተ አዘዝክክሙ ከመ ትትፋቀሩ በበይናቲክሙ። የዮሐንስ ወንጌል ምዕራፍ 15 ከቁጥር 12። ይህ የጠቀስኩት ምዕራፍና ቁጥር እንደ ጌታ ትእዛዝ እንደ ጌታ ቃል ለሐዋርያት እንደተነገራቸውና ለእኛም መመሪያ እንደሚሆነን በመገንዘብ ስለ ፍቅር በተመለከተ ነው የሚናገረው። ይኸውም እኔ ይችን ትእዛዝ የምሰጣችሁ እኔ እናንተን እንደወደድኳችሁ፣ እኔ እናንተን እንዳፈቀርኳችሁ፣ እኔ አብ እንደምወደው እኔንም አብ እንደሚወደኝ ይህንን አብነት አድርጋችሁ እርስ በርሳችሁ ትዋደዱ ዘንድ ይህችን ትእዛዝ ሰጠኋችሁ ይላል በጠቀስኩት ምዕራፍ። እንግዲህ እርስ በርስ መዋደድ ሲባል ይህ እንዲሁ በተለምዶ የተገኘ ሳይሆን አምላካዊ ቃልና አራቱ ወንጌላውያንና ሌሎችም ተከታዮቻቸው የሰበኩትና ያስተማሩት ትምህርት ነው። ስለዚህ እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ግድ ይላችኋል የሚለው ቃል እኔ እንደሞትኩላችሁ፣ እኔ እንደተሰቀልኩላችሁ፣ እኔ ቤዛ እንደሆንኳችሁ እናንተም እርስ በርሳችሁ ትዋደዱ ዘንድ ይቺ ትእዛዜና ቃሌ ናት ይለናል በጠቀስኩት ምዕራፍ። ወአልቦ ከዚህ ወአልቦ ዘየዐቢ ወይኄይስ እምዝ ፍቅር ከመ ብእሲ ዘይሜጡ ነፍሶ ቤዛ ቢጹ። ይህ ያልኳችሁ እኔ ራሴን አሳልፌ ለእናንተ እንደሰጠኋችሁ ሁሉ ወንድም ለወንድሙ አሳልፎ ራሱን መስጠት ከዚህ የበለጠ ታላቅ ትእዛዝ የለምና ነው። ጌታም ለልየ እሜጡ ነፍስየ ቤዛ አባግዕየ በዮሐንስ 10 በዚሁ ወንጌል ስለ በጎቼ ነፍሴን አሳልፌ እሰጣለሁ ብሎ በተናገረው መሰረት እኛም ወንድም ለወንድሙ ነፍሱን አሳልፎ ቤዛ ይሆን ዘንድ ያዘናል መጽሐፉ። እርስ በርሳችን እንድንፋቀር ፍቅርሰ መሰረት ይእቲ ወካልአኒሃኒ ሕንፃ ወንድቅ እንዳለ ቅዱስ ዮሐንስ አፈወርቅ ፍቅር መሰረት ናት። የሚመስላትና የምትተካከላትም በግንብና በጥሩ ሁኔታ የተሰራ በዓለት ላይ የተመሰረተ ቤት ነው። ወዘሰ የዐቅባ ለፍቅር ውእቱ የዐቢ እምእለ ያነሥኡ ሙታንም ይላል። ፍቅርን የሚጠብቅ ፍቅርን ገንዘብ የሚያደርግ በፍቅር የሚኖር ሰው ለምጻም ከሚያነጻ፣ ጎባጣ ከሚያቀና፣ ሙት ከሚያነሳ ይልቅ እሱ የከበረና የተወደደ ነው። ታላቅ ክብርም አለው በእግዚአብሔር ዘንድ። ስለዚህ ፍቅርን አጽንተን ፍቅርን አጥብቀን ልንይዝ ይገባል። ፍቅር የሌለው እግዚአብሔርን አያውቅምና፣ ፍቅር ያለው ግን ከእግዚአብሔር ነው፣ እግዚአብሔርም ከሱ ጋር ነው። ስለዚህ ሁላችንም እግዚአብሔር እንዳዘዘን እግዚአብሔር እንደ መከረንና እንዳስተማረን በፍቅር እንኖር ዘንድ አግባብነት ያለው ነው። በማቴዎስ 19 ቁጥር 16 ላይ ጌታ ያስተምርበት በነበረ ሰዓት ይገስጽበት በነበረ ሰዓት ወናሁ መጽአ አሐዱ ብእሲ ወይቤሎ ሊቅ ኄር ምንተ እግበር እምሠናያት ከመ እረስ ሕይወተ ዘለዓለም። አንድ ወጣት መጣ። ወጣቱም በጌታ በኢየሱስ ክርስቶስ ትምህርት ቢሳብ ጌታ ሆይ የእግዚአብሔርን መንግሥት ወይም መንግሥተ ሰማያትን እንድወርስ ከጥሩ ነገሮች ወገን ምን ልስራ ብሎ እንደጠየቀው ያመለክተናል። ጌታም እንዲህ አለው፣ ለምን ቸር ትለኛለህ? አልቦ ኄር ዘእንበለ አሐዱ እግዚአብሔር፣ ከእግዚአብሔር ከአንዱ በስተቀር ቸር የለምና ለምን ቸር ትለኛለህ? አመጣጡን አውቋል። ኄር ብለው ደግ ብለው ደግ ይለኛል፣ መምህር ብለው መምህር ይለኛል፣ አጽፋውን አገኛለሁ ብሎ በተንኮል እንደመጣ መምህራን ይናገራሉና እግዚአብሔር ግን ሕሊናን ያሰበው ሁሉ አስቀድሞ የሚያውቅ አምላክ ስለሆነ ይህንን ለምን ቸር ኄር ትለኛለህ? ይህንን እኮ አጸፋ ፍለጋ ነው የምትናገረው። ስለዚህ ለምን ኄር ትለኛለህ? ኄር እግዚአብሔር ብቻ ነው። ወኢይፈቅድ ይንግርዎ ግዕዞ ለሰብእ እስመ ለሊሁ ቀዳሚ የአምሮ እምቅድመ ይንግርዎ። እግዚአብሔር የሰውን ሁናቴ የሰውን ሐሳብ ይነግሩትና ያስረዱት ዘንድ የማይሻ አምላክ ነውና ከመሆኑ በፊት የሚያውቅ ነውና ይህንን የልቡናውን አውቆ እንዲህ ብሎ ተናገረው። በመጨረሻ ግን ከተነጋገሩ በኋላ እግዚአብሔር ስለ መልካም ነገር ለምን ትጠይቀኛለህ? ስለ መልካም ነገር እኮ በመጽሐፍ ተጽፏል ይልና ከመጽሐፈ ኦሪት ከ10ቱ ቃላት አምስት ትእዛዞችን ከነገረው በኋላ በስድስተኛው አፍቅር ቢጸከ ከመ ነፍስከ ይለዋል። ወንድምክን እንደ ራስህ ውደድ ባለው ጊዜ ያ ሰው የእግዚአብሔርን ሕግ ይከታተል ነበር፣ ሕጉንም ያከብር ነበርና እንዲህ አለ። እነዚህ ያልካቸው የጠቀስካቸው ትእዛዛት እኮ እኔ ከልጅነቴ ጀምሮ ፈጽሜያቸዋለሁ፣ ከልጅነቴ ጀምሮ አከናውኛቸዋለሁ። ስለዚህ የሚተርፈኝ ነገር ካለ ነው እንጂ ይላል። ወነጸሮ እግዚእ ኢየሱስ አፍቀሮ፣ መለስ ብሎ አየውና ወደደው። ሁኔታዎችን በልጅነቱ ጀምሮ ሕግጋቱን ጠብቆ ስለኖረ እግዚአብሔር ወደደው ይላል። ከዚህ በኋላ ሁሉም ጥሩ ነው፣ ነገር ግን አንድ ነገር ይቀራል አለው። አያተኑ ትእዛዛተ፣ ከየትኞቹ ነው የቀረኝ? ላደርገው የሚገባኝስ የትኛው ነው ብሎ ቢጠይቀው አሐቲ ተርፈተከ፣ አሐቲት ነገር ተርፈሃለች፣ እሷም ያለህን ሽጥና ተከተለኝ አለው። ጎበዙም ብዙ ሀብት ነበረውና ፈቃደኛ አልሆነም። ጌታም መንግሥተ ሰማያትን ለባለጸጋ ክፍት ከሚሆን ወይም ባለጸጋን ከሚጸድቅ ገመል በመርፌ ቀዳዳ ቢያልፍ ይቀላል የሚል ነገር ተናገረ። ሐዋርያትም በዚህ ነገር ደነገጡና ይሄ እንዴት ነው? እንዲህ ከሆነ እንደምን ሊሆን ይችላል? ማንስ ሊጸድቅ ይችላል? ብለው ጠየቁት። ጌታም በሰው ዘንድ የማይቻለው ሁሉ በእግዚአብሔር ዘንድ ይቻላል ብሎ በመለሰላቸው ጊዜ ቅዱስ ጴጥሮስ ተነስቶ እንኪያስ ሁሉን ትተን አንተን ተከትለንሃል፣ አንተን መስለንሃል። ዋጋችን ምንድን ነው? እሴታችን ምንድን ነው? ስጦታችን ምንድን ነው? የምናገኘው ነገርስ ምንድን ነው ብሎ ጠየቀው። ጌታም እናንተማ ቤት ንብረታችሁን ወገን ጥሪታችሁን ትታችሁ የተከተላችሁኝ ሁሉ እግዚአብሔር ወይም ኢየሱስ ክርስቶስ በየማነ አብ በዘባነ ኪሩብ በተቀመጠ ጊዜ ዓለምን በሚያሳልፉ ጊዜ ትነብሩ ዲበ 12 መናብርት ወትኮንኑ ላዕለ 12 ነገደ እስራኤል፣ በ12 ዙፋን ተቀምጣችሁ ግራና ቀኝ ሁናችሁ የክብር ወንበር ተሰጥቷችሁ ከእስራኤል ወገን 12ን ትኮንናላችሁ፣ በእነሱ ላይ ትፈርዳላችሁ ብሎ ደስ የሚል የተስፋ ቃል ሰጥቷቸዋል። እንግዲህ ይህ ሁሉ ያላቸው ጌታቸውን ስለወደዱትና ስላፈቀሩት፣ ስለተከተሉት፣ ትእዛዙን ስለፈጸሙ፣ በፍቅር ስለኖሩ ነው። እኛም ቃሉን ሰምተን ትእዛዙን ተቀብለን በፍቅሩ እንኖር ዘንድ ይገባናል። ወሁሩ በተፋቅሮ በከመ አፍቀረክሙ ክርስቶስ ወመጠወ ርእሶ በእንቲአክሙ መሥዋዕተ ወቁርባነ ለእግዚአብሔር ለመዓዛ ሰናይ፣ ኤፌሶን 5 ቁጥር 2። እንግዲህ እንደተወደዱ ልጆች እንደ እግዚአብሔር ልጆች ምሰሉ፣ ክርስቶስ እንደወደዳችሁ ራሱንም ለእግዚአብሔር በጎ መዓዛ የሚሆን መስዋዕት አድርጎ ስላቀረበ ስለ እናንተ እንዲህ ስለሆነ እናንተም በፍቅሩ ኑሩ።
ይለናል በተጻፈው መልእክት። ወሶበ እንዘ ጸሩ ንሕነ ለእግዚአብሔር ተሳሃለነ በሞተ ወልዱ። እግዚአብሔር እኛ ጠላቶቹ ስንሆን በአንድ ልጁ ሞት ይቅር አለን፣ የመንግስቱ ወራሾች አደረገን። ጠላቶቹ ስንሆን እሱ ግን አፍቀረነ ፈድፋደ ፈጽሞ ወደደን፣ አከበረን፣ ለመንግስቱም አበቃን። ወበእንተሰ አፍቅሮ ቢጽክሙ ኢትፈቅዱ ንጽሐፍ ለክሙ ለሊክሙ ምሁራን በኀበ እግዚአብሔር። ስለ ፍቅርስ እንጽፍላችሁ ዘንድ የምትሹት ነገር አይደለም፣ እናንተ በእግዚአብሔር ዘንድ የተማራችሁ ያወቃችሁ የተረዳችሁ ናችሁና። ተሰሎንቄ ምዕራፍ 4 ከቁጥር 9። ስለዚህ ስለ ፍቅር ስንናገር ፍቅር ማለት በሁለት ይከፈላል። ፍቅር መንፈሳዊና ፍቅር ስጋዊ። እኛ የምንናገረው የምናስተምረው ቤተክርስቲያን የምታዘክረው ስለ ፍቅር መንፈሳዊ፣ ክርስቶስ ለቤተ ክርስቲያን እንደሞተላት፣ ክርስቶስ ለቤተ ክርስቲያን እንደተሰቀላት፣ ቤተ ክርስቲያን ማለት ደግሞ ምእመናን እንደሆን ሁሉ ስለ ፍቅር ብሎ ክርስቶስ እንደሞተ እኛ ወንድማችንን እስከ ሞት ድረስ መውደድና ማፍቀር እንዳለብን። ፍቅር ሲባል ደግሞ በዘመድ በነገድ ብቻ ሳይሆን በክርስቶስ ላሉት ሰዎች ሁሉ ወይም ሰብአዊ ፍጡር ለሆነ ሁሉ ሁሉን እኩል አድርጎ ማየትና ሁሉንም እኩል አድርጎ መመልከትን ነው የሚያስፈልገው። ወዘሰ ይብል ውስተ ብርሃን ሀሎኩ ወይጸልእ ቢጾ ሐሳዊ ውእቱ ወውስተ ጽልመት ሀሎ እስከ ይእዜ። ወዘሰ ያፈቅር ቢጾ ውስተ ብርሃን ይነብር ወአልቦ ዕቅፍት በኀቤሁ ወዘሰ ይጸልእ ቢጾ ውስተ ጽልመት ውእቱ ወኢየአምር ኀበ የሐውር። አንደኛ ዮሐንስ ምዕራፍ 2 ከቁጥር 9። እንግዲህ በብርሃን አለሁ፣ ሕገ እግዚአብሔር እፈጽማለሁ፣ በመንገዱ ሄዳለሁ፣ ሁሉንም ነገር አስተካክላለሁ የሚል ነገር ግን ወንድሙን የሚጠላ እሱ ሐሳዊ ወይም ውሸተኛ ነው። እስካሁንም በጨለማ ውስጥ ይኖራል፣ በጨለማ ውስጥ ይመላለሳል፣ ደህንነትም አላገኘም። ወዘሰ ያፈቅር ቢጾ ውስተ ብርሃን ይነብር፣ ወንድሙን የሚወድ ግን በአንጻሩ በብርሃን ውስጥ ይኖራል፣ በብርሃን ውስጥ ይመላለሳል፣ ከእግዚአብሔር ጋር ይኖራል፣ እግዚአብሔርም ከእሱ ጋር ይኖራል። ወአልቦ ዕቅፍት በኀቤሁ፣ በሱ ዘንድም እንቅፋት መሰነካከል የለም። ኑሮው ከእግዚአብሔር ጋር ነውና እግዚአብሔርም ከእሱ ጋር ነውና። ወዘሰ ይጸልእ ቢጾ ውስተ ጽልመት ውእቱ፣ ወንድሙን የሚጠላ ግን በጨለማ ውስጥ ይኖራል። ወኢየአምር ኀበ የሐውር፣ የሚሄድበትንም መንገድ በአግባቡ አያውቀውም፣ አይረዳውም፣ ፍቅር የለውምና። ፍቅር ማለት እንግዲህ በማቴዎስ 25 እንደተጻፈው ሀባነ ቅብአ እምቅብእክን ብለው በተናገሩ ጊዜ ኢየአክን ለነ ወለክን ህብራ ወተሳየጣ ባሏቸው ጊዜ መምህራን ሲተረጉሙ ቅብእሰ ፍቅረ እጓለ እመሕያው ውእቱ፣ ቅብእ ማለት የሰው ልጆች ፍቅር ነው። ፍቅር ከእግዚአብሔር ጋር ያገናኛል። ፍቅር ከእግዚአብሔር ጋር ያኖራል። ፍቅር አይጣላም፣ ፍቅር አይታበይም ብሎ በአንደኛ ቆሮንቶስ ምዕራፍ 13 ላይ እንደተነገረው ፍቅር ማለት ፍጹም መሆን ከእግዚአብሔር ጋር መኖር ማለት ነው። ጠቢቡ ሰሎሞንም በመኃልይ ምዕራፍ 8 ወይም በግዕዙ ምዕራፍ 5 እስመ ፍቅር ከመ ሞት ጽንዕት፣ ፍቅር እንደ ሞት የጸናች ወይም እንደ ሞት የበረታች ናት። ማይ ብዙኅ ኢይክል አጥፍኦታ ለፍቅር፣ ብዙ ዝናብ ቢዘንብ ብዙ ጎርፍ ቢወርድ ፍቅርን ሊያጠፋት አይችልም። እመ ወሀበ ብእሲ ኩሎ ንብረቶ ለፍቅር መንኖ ኢይሜንንዎ። ሰው ስለ ፍቅር ብሎ ቤቱን ንብረቱን አሳልፎ ቢሸጥ ቢሰጥ አይናቅም፣ አይወድቅም፣ በእግዚአብሔር ዘንድ ታላቅ ሞገስና ክብር አለው እያለ ይነግረናል። በዚሁ በዮሐንስ ምዕራፍ 3 ላይ ወኩሉ ዘይጸልእ ቢጾ ቀታሌ ነፍስ ውእቱ፣ ወንድሙን የሚጠላ ነፍሰ ገዳይ እንደሆነ ይነግረናል። ደቂቅየ ንትፋቀር በቃል ኢንትፋቀር በቃል ወበልሳን ዘእንበለ በምግባር ወበጽድቅ። ወንድሞች ሆይ ስንፋቀር ከልብ የተነሳ ከልብ በመነጨ እንጂ በቃልና በውሸት አንዋደድ ብሎ ተናግሯል። እንግዲህ እግዚአብሔር አምላካችን ስለ ፍቅር ብዙ አስተምሯል። ስለ ፍቅር ብዙ ተናግሯል። እዘር ፍቅረ ወትሕትና ውስተ አልባቢክሙ፣ ፍቅርንና ትሕትናን በልባችሁ እዘራለሁ፣ ፍቅርንና ትሕትናን በልባችሁ አሰርጻለሁ እያለ ብዙ ጊዜ ደጋግሞ ተናግሯልና እኛም እንደወደደን እንደፈጠረን እንዳፈቀረን እንደ እግዚአብሔር ትእዛዝ ልንኖር ይገባል። ነቢዩ ዳዊት በ16ኛው መዝሙሩ አፈቅረከ እግዚኦ በኃይሌ፣ ጌታዬ አምላኬ ፈጣሬ በመላ ነፍሴ በመላ ሰውነቴ እወድሃለሁ አፈቅርሃለሁ ብሎ ነው የተናገረው። እንዲሁም በማቴዎስ ምዕራፍ 5 ላይ እላችኋለሁ አፍቅሩ ጸላእትክሙ፣ ኦሪት የጠላህን ጥላ ባትልም ጠላቶቻችሁን ውደዱ ካለ በዚሁ አንጻር ጥሉ የሚል ይገኛልና አፍቅሩ ጸላእተክሙ ያለው የጠላንን እንድንወድ፣ የወደደንን ብቻ ብንወድ፣ ያበላንን ብናበላ፣ ያለበሰን ብናለብስ፣ ያጎረሰን ብናጎርስ ይህ አሕዛብም ያደርጉታልና ምንም ፋይዳ የለውም። ነገር ግን እናንተ ከነሱ ተሽላችሁ ተገኝታችሁ ጠላቶቻችሁን ውደዱ፣ የሚወዷችሁን ብትወዱ ይህንንማ አሕዛብም ያደርጉታል ብሎ አስተምሮናል፣ ነግሮናል። ወንጌላዊ ሉቃስን በምዕራፍ 23 በዚሁ አይነት ከወንድም ጋር ብትጣላ ሁር ወተዓረቅ በፍኖት፣ በዚሁ በማቴዎስ 5 ይቅርታ፣ በማቴዎስ 5 ነው ያለው እና ከወንድም ጋር ብትጣላ ኩን ጠቢበ ለእዱከ፣ አስቀድመህ እወቅበት፣ አስቀድመህ አስተውል፣ ሂድ፣ በመንገድ ታረቅ። ይህ ካልሆነ ግን ጠላትህ ለባለስልጣን አሳልፎ ይሰጥሃል፣ ባለስልጣንም ሎሎሌው አሳልፎ ይሰጥሃል። ስለዚህ አጉል አወዳደቅ ትወድቅና ከወደቅበትም ወይም ከገባህበት አዘቅት መውጣት ይሳንሃል። እስከ ትፈዲ ድኃሪተ ገመሰ፣ እስከ መጨረሻይቱ የሳንቲም ስባሪ እስክትከፍል ድረስ እንደማትወጣ እነግርሃለሁ የሚል ቃል እናገኛለን። እንግዲህ ይህንን የምትመለከቱ ሁላችሁ በማቴዎስ 18 ጌታ ቅዱስ ጴጥሮስ ጋር ሲነጋገሩ ጌታ ወንድምህ ቢበድልህ 7 ጊዜ ይቅር በለው ባለ ጊዜ ቅዱስ ጴጥሮስ ስንት ጊዜ ይቅር ልበለው? 7 ጊዜ ይቅር ልበለውን ብለዋል። መልካም ነው። ኢይብለከ ሰብዓተ አላ በበስብዕ ስብዓ፣ 7 ጊዜ አልህም 7 ጊዜ 70 እንጂ። ስለዚህ ወንድምህ ቢበድልህ ብቻህን ሂደህ ውቀሰው፣ ብቻህን ሂደህ ንገረው፣ ብቻህን ሂደህ አስረዳው። እምቢ ካለህ ከአንተ ጋር ሁለት ሰው ውሰድ፣ እነሱንም እምቢ ካለ ለቤተ ክርስቲያን ንገራት። ከዚያ በኋላ እንደ አረመኔና እንደ ቀራጭ ይሁንልህ ነውና የሚለው። እኛ ግን ክርስቲያኖች ሁሉ እኛ የተማርነው ከጌታችን ፍቅር ነው፣ ከጌታችን ትህትና ነው። ከጌታችን ሁሉ ያስተማረን ፍቅር ነው። ጌታንም ዘንተ ኩሎ በእንተ ፍቅረ ሰብእ ኮንከ፣ ጌታም ከሰማይ የወረደው ከድንግል የተወለደው የጾመው የታመመው የተሰቀለው የሞተው የተነሳው ስለ ሰው ልጆች ፍቅር ነው። ከዚህ ውጭ የሆነ ነገር የለም። እስመ ተፋቅሮ ትደፍኖን ለኩሎን ኃጣው፣ ፍቅር ኃጢአትን ሁሉ ይደመስሳል። ፍቅር ኃጢአትን ሁሉ ያስወግዳል። ፍቅር ኃጢአትን ሁሉ ከሰውነታችን ያስወግዳል። ፍቅር ከእግዚአብሔር ጋር ያኖረናል፣ እግዚአብሔርም ከእኛ ጋር ይኖራል እና በፍቅር እንኖር ዘንድ የግድ ይለናል። ሕገ መጽሐፍ ሕገ እግዚአብሔር ነውና ፍቅር ከሁሉም በላይ ነው። ፍቅር ከሁሉም ያግባባል። ፍቅር ባለበት ሁሉ ሰላም አለ። ፍቅር ባለበት ሁሉ መግባባት አለ። ፍቅር ባለበት ሁሉ በእግዚአብሔር ዘንድ የተወደደ ነገር ሁሉ ይገኛል እና ሁላችንም በፍቅር እንኖር ዘንድ የግድ ይሆናል። ሁሉም የጻፉት ስለ ፍቅር ሳያጎድሉ ሁሉም በአንድ ልብ ሆነው ሁሉም በአንድ ቃል ሆነው ተናግሯል። ስለ ወንድም ራስን አሳልፎ መስጠት በግብረ ሐዋርያት ምዕራፍ 17 ላይ ሰማዕቱ እስጢፋኖስ ስለ ክርስቶስ ይመክርና ያስተምር በነበረ ጊዜ፣ መናፍቃንንም ምላሽ ያሳጣቸው በነበረ ጊዜ ይዘው ሲደበድቡት፣ ይዘው በድንጋይ ሲቀጠቅጡት ጌታው በዕለተ ዓርብ የተናገረው የፈጣሪውን ቃል አስታውሶ ፈጣሪ ምን ብሎ ነበረ? እስመ በዘኢያእምሩ አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ፣ የሚሰሩትን አያውቁትምና ይቅር በላቸው ብሎ ነበርና ሰማዕቱ ቅዱስ እስጢፋኖስም እንዲያ እየቀጠቀጡት በድንጋይ እየወገሩት ሳለ ወደ ሰማይ ሲመለከት ሰማይ ተከፍቶ እግዚአብሔር ወልድ በአባቱ ቀኝ ተቀምጦ ባየ ጊዜ ወኢየሱስ ይነብር በየማነ አቡሁ፣ ሰማይ ተከፍቶ አያለሁ፣ እግዚአብሔር ወልድም በየማነ አብ በዘባነ ችሩ ተቀምጦ እመለከታለሁ ባለ ጊዜ በወቅቱ የነበሩ አሕዛብ ይጣሉትና በድንጋይ ይወግሩት የነበሩት ሰዎች ምንድን ነው ያሉት? ለሰማይ ደጅ ለእግዚአብሔር ልጅ የምታበጅ አንተ ማነህ ብለው ጆሮአቸውን ደፍነው ይህንን የሚሰማ ጆሮ ይደፈን ብሎ ጆሮአቸውን ይዘው ቀጥቅጠው ሲገድሉት፣ እሱ ግን ልክ እንደ ፈጣሪው ኦ አባ ፈጣሪ የሚያደርጉትን አያውቁትምና ይቅር በላቸው ብሎ የፈጣሪውን ቃል አስተጋብቶ ለሁለተኛ ጊዜ ደግሞ ተናግሮታል። ስለዚህ እኛም ወንድሞቻችንን ልንወድ ወንድሞቻችንንም ልናፈቅር ሰብአዊ ፍጡር የሆነውን ሁሉ ልናዝንለትና ልንራራለት የችግሩ ተካፋይ ልንሆን የመከራው ተካፋይ ልንሆን እንደሚርበን ይርበዋል፣ እንደሚጠማን ይጠማዋል፣ እንደሚበርደን ይበርደዋል፣ እንደሚደክመን ይደክመዋል የሚለው አስተሳሰብ በሕሊናችን ተቀርጾ ለሰዎች ሁሉ ልንራራላቸውና ልናፈቅራቸው ልንረዳቸው ይገባል። ይህ ካልሆነ ግን ከእግዚአብሔር ዘንድ መኖር አይቻልምና ይህንን ሁሉ ጌታ ሲያዝ ወዛቲ ትእዛዜ፣ ይህች ናት ትእዛዜ፣ በፍቅር ኑሩ፣ እኔ ወደድኳችሁ፣ ተሰቀልኩላችሁ፣ ሞትኩላችሁ፣ ርስቴን መንግስቴን አወረስኳችሁ። እናንተ ደግሞ ሌላ ከባድ ነገር አላዛችሁም። እናንተ ስትፋቀሩ፣ እናንተ ስትዋደዱ በዚሁ ስራችሁ በዚህ ግብራችሁ ዓለም ያውቃችኋል። ለሰውም በረከታችሁ ይተርፋል፣ ለሰውም ረድኤታችሁ ይተርፋል። ስለዚህ ባዘዝኳችሁ መሰረት በፍቅሬ ጸንታችሁ ነው። በፍቅሬ ጸንታችሁ ከኖራችሁ የመንግስቴ ወራሾች የክብሬ ተቋዳሾች ትሆናላችሁ። ነገር ግን እርስ በርሳችሁ ካልተዋደዳችሁ፣ እርስ በርሳችሁ ካልተፋቀራችሁ፣ እርስ በርሳችሁ ካልተሳሰባችሁ፣ እኔ ትብስ አንተ ትብስ ካልተባባላችሁ እግዚአብሔር ከእናንተ ጋር የለምና ይችን ያዘዝኳችሁን አጽንታችሁ ጠብቃችሁ በትእዛዜ ኑሩ ብሎ ነውና ያዘዘን ፈጣሪያችን ስሉስ ቅዱስ ኢየሱስ ክርስቶስ። በትእዛዙ ጸንተን እንኖር ዘንድ ቅዱስ ፈቃድ ይሁንልን። አነሳስቶ ላስጀመረኝ አስጀምሮ ላስፈጸመኝ ለጌትነቱ ክብር ምስጋና ይሁን፣ አሜን።